السلام عليكم ورحمة الله وبركاته። حبايب እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። እናንተ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር الحمد لله። ዛሬ እንደተለመደው የአረቦች ምስር ወጥ ይዤላችሁ መጥቻለሁ። አረቦች እንዴት ነው ምስር ወጥ እንዲሰራላቸው የሚፈልጉት የሚለውን ሽንኩርትና ነጭ ሽንኩርት አቁላልተናል። ዘይት ጋራ እርድ ጨምሬያለሁ። እዚህ ጋር ሰባት ቅመም ጨምራለሁ። እርድ ጨምሬያለሁ። ይሄ black pepper فلفل أسود ማለት ነው። فلفل أسود ጨምራለሁ። በነገራችን ላይ مرق عدس ስንሰራ ወይም የምስር ወጥ ስንሰራ ሶስት ቅመሞች ብቻ ናቸው የሚያስፈልጉት። እነሱም እርድ፣ فلفل أسود እና ከሙን ناعم። ከዚህ ውጭ ምንም አይነት بهارات አይችልም፣ ጣዕሙ ይበላሻል ማለት ነው። እነዚህም ብቻ። ከዛ ትንሽ ጨው አረኩበት ለሽንኩርቱ። ከዛ የተፈጨ ቲማቲም አደርጋለሁ። የተፈጨ ቲማቲም አሁን የትንሽ ከበሰለ በኋላ አሁን በደንብ በሰለልን የጨመርኩት ቲማቲም። ከዛ ቶማት ማጁን እጨምራለሁ። ቶማት ማጁን እጨምራለሁ። በዚህ አንድ ሁለት ማንካ የሚሆን በሩዝ መብለያ ማንካ ማለት ነው። በዛ ሁለት ማንካ የሚሆን ካደረጋችሁ በቂ ነው። ምክንያቱም አረቦች መረቅ አደስ ሲሰራ ምስር ወጥ ሲሰራ ቀይ እንዲሆን እንደኛ ሀገር አይፈልጉም። ብርቱካን ቀረ ይሄ ምንድነው ብርቱካን color እንዲሆን ነው የሚፈልጉት። ለዛ ነው ትንሽ እርድ ጨመርኩበት ማለት ነው እንጂ ድምቅ ያለ ቀይ እንዲሆን አይፈልጉም ማለት ነው። ያው እንግዲህ በአንድ እጅ ካሜራ ሲሆን በአንድ እጅ እንትን ሲሆን ይከብዳል አይደል? አሁን በዚህ መልኩ አቁላላ ነው ማለት ነው። ከዛ እዚህ ጋር ምስሩ እየቀቅየዋለሁ። አረቦች ምስር እንዲቀቀል ነው የሚፈልጉት። የተቀቀለ እንደኛ እንደዚህ አጥበን ዘፍዝፈን አቆይተን አጥበን እንድንጨምረው አይፈልጉም። በደንብ እንዲበስልላችሁ ለእናንተም ቶሎ እንዲደርስላችሁ ልክ እንደዚህ ካቁላላችሁ በኋላ የተቀቀለውን ነው የምትጨምሩት ማለት ነው። ይህን ይመስላል። ጨመርኩ የተቀቀለውን አሁን አደባልቀዋለሁ። ምን አደረኩኝ? ድንች ቆራርጬ ከትፌ ጨመርኩበት አብረን ማለት ነው። ልክ የተቀቀለውን ምስር ስጨምር ድንቹን አብሬ ጨመርኩ። ምክንያቱም ታውቃላችሁ ምስር ብዙ ሰዓት ስለማይፈልግ ስለተቀቀለ ድንቹ እንዲበስል አብረን የምንጨምረው የተቀቀለውን እንትንና ምስርና ድንች የተከተፈ የተዘጋጀ ማለት ነው። ያው እኔ በዚህ መልኩ ነው የቆራረጥኩት። እናንተ በምትፈልጉት በትንንሹ መቁረጥ ይቻላል። ከዚህ ያነሰ ባይሆን ግን ጥሩ ነው፣ እንትን እንዳይልባችሁ በስሎ እንትን እንዳይፈረካከስባችሁ ማለት ነው። አሁን ይሄ ወፍራም ነው፣ በደንብ ይቁላላና በወፍራሙ ትንሽ ውሃ ከልስበታለሁ ማለት ነው። እንግዲህ መዳም መረቅ አደስ ካለቻችሁ በዚህ መልኩ የምስር ወጥ ስሪልኝ ካለች በዚህ መልኩ ነው የሚሰሩላት ማለት ነው። አሁን በወፍራሙ ነው፣ ቁሌቱ ጋር ብቻ ነው የተቀላቀለው። ውሃ እከልሰዋለሁ። ትንሽ ውሃ መከለስ አለበት ስላልበሰለ፣ ድንቹም አልበሰለም። ምስሩም በጣም እስኪበስል አይደለም የቀቀልኩት፣ ግማሽ እስኪበስል ብቻ ነው የቀቀልኩት ማለት ነው። አሁን ለጊዜው ትንሽ ይቁላላና ትንሽ ሙቅ ውሃ ጨምርበታለሁ። የፈላ ውሃ ነው መከለስ ያለብን ማለት ነው። አያችሁት ውድ ተመልካቾቼ፣ ትንሽ ውሃ ጨምርበታለሁ። አሁን ትንሽም ጨምሬበታለሁ፣ ግን አሁንም ትንሽ ይቀረዋል። ምክንያቱም ድንቹ አልበሰለም። ታውቃላችሁ፣ ወጥ በበሰለ ድንች በበሰለ ቁጥር የመወፈር ባህሪ ውፍረትን ይሰጠዋል ማለት ነው። ወጥ ላይ በማንኛውም አይነት መረቅ ስትሰሩ፣ ለአረቦቹ ወጥ ስትሰሩላቸው ድንች ከጨመራችሁ እየወፈረ ነው የሚሄደው። ምክንያቱም ድንች ሲፈረከከስ ትጊል የመሆን ባህሪ ስላለው፣ የማወፈር ባህሪ ስላለው ማለት ነው። አሁን ይሄን ይመስላል። ግን እዚህ ጋር ፀሐዩ ስላለ ነጭ ሆነ ነው የሚመስለው፣ ግን ነጭ አይደለም። ካሜራ እና ውዶች ይሄን ይመስላል። በጣም ደስ የሚል color አለው ማለት ነው። ማለት ፀሐዩ አንዳንድ ጊዜ ማር ቤታችን እኛ ውጭ አካባቢ ነው እና ፀሐዩ ስንት ሲለው ነጭ የሆነ ይመስላል እንጂ እንደዚህ orange color ነው መሆን ያለበት ማለት ነው። አረቦች ምስር ወጥ ሲሰራ orange color ነው የሚፈልጉት ማለት ነው እንጂ ቀይ color አይፈልጉም። ልክ እኛ ሀገራችን ነው ቀይ የምንፈልገው አይደል? ይህን ይመስላል። ከዛ ነጭ ሩዝ ጋር ነው የምታቀርቡላቸው። ነጭ ሩዝ እንዴት ነው የምናዘጋጀው? አሁን አብሬያችሁ አዘጋጃለሁ ኢንሻአላህ። አሁን ትንሽ ይብሳል፣ ትንሽ ውሃ ጨምሬበታለሁ። ትንሽ ይብሳል። ይሄን ይመስላል። ከዛ ነጭ ሩዝ እንሰራለን። ነጭ ሩዝ የምንሰራው እንዴት ነው? ውሃ አደረኩኝ፣ የሞቀ ውሃ። ከዛ ሩዙን ጨመርኩኝ። ከውስጥ ምድጃውን አብርቼበታለሁ። ከዛ ጨው ጨምራለሁ ማለት ነው። በዚህ መልኩ ጨው ጨምራለሁ። እናንተ በምትፈልጉት መጠን፣ ምክንያቱም አንዳንድ ሰዎች ጨው ሲበዛባቸው አይፈልጉም። አንዳንድ ሰዎች ደግሞ ጨው ትንሽ በዛ ያለ የሚወዱ አሉ ማለት ነው። እኛ ቤት ግን ጨው ያን ያህል አይደለም፣ አይፈልጉም። እና ውሃው አሁን ይሄ ሩዙ ሲበስል አጠለዋለሁ። ትንሽዬ ዘይት ድስቱ እንዳይዝ ከታች 2 ማንካ ዘይት አድርጌ መልሼ ሩዙን ያጠለልኩትን ማጥለያ ላይ ያለውን እገለብጣለሁ ማለት ነው። በጣም መብሰል የለበትም። በእጃችን በእንትኑ በምናማስልበት ወጥ አድርገን በእጃችን ስንይዘው፣ ጥብቅ አድርገን ስንይዘው በጣታችን ፍርስ የሚል ከሆነ በቂ ነው ማለት ነው። የምጨምረው እኔ ውሃና ትንሽዬ ዘይት በኋላ ላይ፣ አሁን ላይ ዘይት አልጨምርም። አንዳንድ ሰዎች እዚህ ጋር የሚጨምሩ አሉ፣ እኔ አልጨምርም። ጨውና ውሃ ብቻ ነው የምጨምረው ማለት ነው። ከበሰለ በኋላ ልክ ማጥለያ ላይ እንደተቀመጠ ድስቱ ላይ 2 ማንካ ዘይት አደርግበትና ከዛ ያጠለልኩትን ሩዝ ቀጥታ አምጥቼ ድስቱ ላይ ገለብጣለሁ። ከዛ ትንፋሹ እስከሚወጣ ድረስ በድጋሚ ምድጃ ላይ አደርገዋለሁ። ትንፋሹ ልክ ሲወጣ አጠፋበታለሁ። በቃ ነጭ ሩዝ ይሄ ነው አዘገጃጀቱ ማለት ነው። እዚህ ጋር ሎሚ ተጠቅሜያለሁ ማለት ነው። በጣም ነው የሚወዱት ሎሚው ማለት ነው። እኔ እንጃ ብቻ ሴትዮ ሳቀርብላት ይሄን በጣም ነው ደስ የሚላት ማለት ነው። ከምትበላበት ቦታ በሹካ ወግታ እንትን ትለዋለች፣ የሆነ ሆምጠጥ እንዲል ይፈልጉታል ማለት ነው። በዚህ መልኩ እያበሰልኩት ነው አብሬ ማለት ነው። እና ውዶች ይሄን ይመስላል። እስኪ ሩዙን ደግሞ ላብስለውና መጣ። ውድ ተመልካቾች ጨርሻለሁ። ሩዙን ቀቅዬ አብስዬው ማለት ነው። ከዛም ይሄን ይመስላል። ልክ እንደምታዩት አጠለልኩትና እዚህ ጋር አደረኩት ማለት ነው። በቃ ሌላ ምንም አላደረኩም። ከታች ትንሽዬ ዘይት አድርጌበታለሁ ድስቱ ላይ ማለት ነው። በቃ ትንፋሹ እስከሚወጣ ድረስ ምድጃ ላይ አደረኩት ማለት ነው። አባይቦች ይሄን ይመስላል የሰራነው ምስር። ያው እንዳልኳችሁ ሎሚ ይወዳሉ። ደረቁ ሎሚ ነው እዚህ ጋር ያደረኩት። ከዛ ደግሞ ይህንን ሎሚ ይፈልጋሉ ማለት ነው። እኛ ቤት ሎሚ በጣም ነው የሚወደደው ከሰላጣ ጋር በዚህ መልኩ ሰርቼ አቀርባለሁ ማለት ነው። በተረፈ እናንተም ልክ እንደዚህ አድርጋችሁ ሰርታችሁ አቅርቡላት ለመዳማችሁ ማለት ነው። በ خبز በነገራችን ላይ በ خبز ነው አብዛኛዎቹ የሚወዱት ምስር ወጥ፣ በእንደዚህ በሩዝ አይደለም። ግን እኔ ቤት በሩዝ ስለሚፈልጉ ነው ማለት ነው። በተረፈ ይህን ይመስላል ቆይታችን። እስካሁን ድረስ ከኔ ጋር ስትከታተልኝ ስለነበረ በጣም አመሰግናለሁ። ጀዛኩም አላሁ ኸይረን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።